ስለነበረን ጊዜ እግዚአብሔርን እናመሰግናለን። ክብር ለእግዚአብሔር ይሁን። በአምልኮ እንድንፈስ የረዱንን እህታችንን ፍርዬንና ወንድማችን ይስሐቅን እግዚአብሔር አብዝቶ ይባርካቸው። ክብር ለእግዚአብሔር ይሁን። ከእግዚአብሔር ምሕረት የተነሳ እንግዲህ ተጠብቀን በቸርነት ተከልለን ለዚህ ጊዜ ደርሰናል። እናመሰግነዋለን። እግዚአብሔር መልካም ነው። አሁን ደግሞ እግዚአብሔርን ቃል የምንማርበት ጊዜ ነው። እንጸልይና እንጀምራለን። ጸለይ እንጸልይ። አምላካችንና አባታችን እግዚአብሔር ሆይ፣ በበዛ ምሕረትና ጥበቃ አሁን ላይ መድረስ ስለቻልን እናመሰግናለን። ጌታ፣ ከምንወዳቸው ወገኖቻችን ጋር በዚህ ሆነን አንተን ማምለክ የምንችልበትን ሁኔታ ስለፈጠርክልን፣ ጌታ እግዚአብሔር አምላክ ሆይ፣ ፊትህን መፈለግ ስለቻልን እናመሰግንሃለን። እግዚአብሔር የዘላለም አምላክ፣ ምንጊዜም ፍቅርህ፣ ምሪትና ጥበቃ በሁሉ ነገር ላይ ከእኛ እንዳይለይ እንለምንሃለን። እግዚአብሔር የዘላለም አምላክ፣ እምነትህ ሕይወታችንና ስራችንን መልካም እንዲሆን እያገዘን ስለሆነ ጌታ ሆይ እጅግ አድርገን እናመሰግንሃለን። የሚያጋጥመንን ማንኛውንም ሁኔታ ስምህን ከፍ ለማድረግ ብቻ እንድንጠቀምበት ጌታ እግዚአብሔር አምላክ ሆይ እንድትረዳን እንለምንሃለን። በኢየሱስ ክርስቶስ ስም ጌታ ሆይ፣ አሁን ደግሞ ፍጹምና ነፃ የሚያወጣውን ቃልህን ከመንፈስ አሁን ማድመጥና መማር እንድንችል ልቦናዎቻችንን እንድትከፍትልን እንጸልያለን። ጌታ ሆይ፣ አእምሯችን በሚሰማው ቃል ላይ ብቻ እንጂ ጊዜያችንን ለአንተ ብቻ እንድንሰጥ እንጂ በሌሎች ጉዳዮች ላይ እንዳናተኩር አእምሯችንን እንዳይያዝ እንጸልያለን። በኢየሱስ ክርስቶስ ጌታችን ስም አሜን። ባለፈው ጊዜ ኤፌሶንን እየተማማርን ነበረ። አለፍ አለፍ እያልን ተመልክተናል ባለፈው ጊዜ። እስቲ አንዳንድ ነገሮችንም አሁን እንደገና ወደኋላ እየሄድን እንመለከታለን። ኤፌሶን 1:3 ላይ ባለፈው ጊዜ እነዚህ ክፍሎች ተመልክተናል። አሁን አንዳንድ ነገሮችን አለፍ አለፍ እያልን revise እያደረግን እናያቸዋለን። ኤፌሶን 1:3 ላይ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ በክርስቶስ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል። ሰማያዊ ስፍራና መንፈሳዊ በረከት፣ እዚህ ጋር ቁልፍ የሆኑ ሁለት ሀረጎች አሉ። ሰማያዊ ስፍራና መንፈሳዊ በረከት። እንግዲህ መንፈሳዊ በረከቶች ስንል በጌታ ኢየሱስ በማመን የተቀዳጀናቸው መንፈሳዊ ስጦታዎችን ያመለክታል። እግዚአብሔር ልጆች ተብለን ተጠራን። አንደኛ ዮሐንስ ምዕራፍ 3 ቁጥር 1 ላይ ይህንን ይነግረናል። ከመንፈሳዊ በረከቶቻችን አንዱ የሆነው እግዚአብሔር ልጆች ተብለን መጠራታችን ተብለን ተጠራን ይላል። አንደኛ ዮሐንስ ምዕራፍ 3 ቁጥር 1 እናያለን። አብረን እንመልከተው። የእግዚአብሔር ልጆች ተብለን እንድንጠራ አብ አትረፍርፎ ያፈሰሰልን ፍቅር ምንኛ ታላቅ ነው። እኛም እንዲሁ ልጆቹ ነን፣ ዓለም እኛን የማያውቀንም እርሱ ስላላወቀው ነው ይላል። የእግዚአብሔር ልጆች ተብለን እንድንጠራ አብ አትረፍርፎ ያፈሰሰልን ፍቅር ምንኛ ታላቅ ነው። እኛም እንዲሁ ልጆቹ ነን፣ ዓለም እኛን የማያውቀንም እርሱ ስላላወቀው ነው ይላል። ወዳጆች ሆይ፣ እኛ አሁን የእግዚአብሔር ልጆች ነን። ወደፊት ምን እንደምንሆን ገና አልተገለጠም። እርሱ በሚገለጥበት ጊዜ እናየዋለን፣ እርሱን እንደምንመስልም እናውቃለን ይላል። እና ከመንፈሳዊ በረከቶቻችን አንዱ ምንድን ነው? የእግዚአብሔር ልጆች ተብለን እንድንጠራ እግዚአብሔር ፍቅሩን አፈሰሰልን። አንደኛ ዮሐንስ 3:1 ላይ አሁን ያየነው እንግዲህ በኢየሱስ ክርስቶስ ክቡር ደም ከዘላለም ሞት መዋጀትን አገኘን፣ ከጨለማውም ግዛት ነፃ ወጣን። ኤፌሶን 2 ላይ አለ። በኢየሱስ ክርስቶስ ክቡር ደም ከዘላለም ሞት መዋጀትን አገኘን፣ ከጨለማውም ግዛት ነፃ ወጣን ይላል። ኤፌሶን 2 ከቁጥር 1 ጀምሮ እናንተ በበደላችሁና ኤፌሶን 2 ላይ ምን ይላል? እናንተ በበደላችሁና በኃጢአታችሁ ምክንያት ሙታን ነበራችሁ። በዚህም የዓለምን ክፉ መንገድ ተከትላችሁ በአየር ላይ ላሉት መንፈሳውያን ኃይላት ገዢ ለሆነውና አሁንም ለእግዚአብሔር በማይታዘዙት ሰዎች ላይ ለሚሠራው መንፈስ እየታዘዛችሁ ትኖሩ ነበረ ይላል። እኛ ሁላችን በአንድ ወቅት የሥጋችንን ምኞት እያረካን መንገዱንም እየተከተልን በመካከላቸው እንኖር ነበር። እንደ ሌሎቹም የቁጣ ልጆች ነበርን። ነገር ግን በምሕረቱ ባለጠጋ የሆነ እግዚአብሔር ለእኛ ካለው ከታላቅ ፍቅሩ የተነሳ በበደላችን ሙታን ሆነን ሳለ በክርስቶስ ሕያዋን አደረገን። የዳናችሁት በጸጋ ነው ይላል እዚህ ላይ። በኢየሱስ ክርስቶስ ክቡር ደም እንግዲህ ከዘላለም ሞት መዋጀትን አገኘን፣ ከጨለማውም ግዛት ነፃ ወጣን። ኤፌሶን 2 ከቁጥር 1 ጀምሮ ያነበብነው ይህንን ሀሳብ ነው የሚያሳየን። እና ከመንፈሳዊ በረከቶቻችን አንዱ የሆነው እንግዲህ ይሄ ነው። ክብር ለእግዚአብሔር ይሁን። ያለ ነቀፋና ነውር በክርስቶስ ፍጹም ቅዱሳን ተደረግን። ያለ ነውር በክርስቶስ፣ ያለ ነቀፋና ነውር መሆን እንድንችል በክርስቶስ ፍጹም ቅዱሳን ተደረግን። ዕብራውያን 10 ላይ ይህንን ሀሳብ የያዘ ክፍል ነው። ዕብራውያን 10 ከቁጥር 10 ጀምሮ በዚህ ፈቃድ በኢየሱስ ክርስቶስ ሥጋ አማካይነት ለአንዴና ለመጨረሻ ጊዜ በቀረበው መስዋዕት ተቀድሰናል። ካህን ሁሉ በየዕለቱ ቆሞ አገልግሎቱን ያከናውናል። ኃጢአትን ማስወገድ ከቶ የማይችሉትን እነዚያን መስዋዕቶች ዘወትር ያቀርባል። አንዱን መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀምጧል። ከዚያ ጊዜ ጀምሮ ጠላቶች የእግሩ መረገጫ እስኪሆኑ ድረስ ይጠብቃል ይላል። በክርስቶስ ክቡር ደም ቅዱሳን ተደረግን። እዚህ ክፍል ላይ እንደምናየው ይሄ እንግዲህ ከበረከቶቻችን አንዱ ይሄ ነው ማለት ነው። ኃጢአታችንን ሁሉ ይቅር ተባልን። ቆላስያስ 2:13 ላይ ይህን ሀሳብ ይገልጻልና ቆላስያስ 2 ላይ ምን ይላል? እናንተም በበደላችሁና የሥጋችሁን ኃጢአታዊ ባህሪ ባለመገረዝ ሙታን ሳላችሁ እግዚአብሔር ከክርስቶስ ጋር ሕያዋን አደረጋችሁ፣ ኃጢአታችንን ሁሉ ይቅር አለን። ሲቃወመንና ሲጻረረን የነበረውን የዕዳ ጽሕፈት ከነ ሕግጋቱ በመደምሰስ በመስቀል ላይ ቸንክሮ ከመንገድ አስወገደው ይላል እና የአለቆችንና የባለስልጣናትንም ማዕረግ በመግፈፍ በመስቀሉ ድል ነስቶ በአደባባይ እያዞራቸው እንዲታዩ አደረገ ይላል እዚህ ክፍል ላይ። ስለዚህ ኃጢአታችን ሁሉ በክርስቶስ ደም፣ ጌታ ኢየሱስ ክርስቶስ በመስቀል ላይ በሰራው ስራ አማካይነት ይቅር እንደተባልን ነው እዚህ ላይ። ስለዚህ አንዱ በመንፈሳዊ በረከት የተባረክንበት አንዱ ጉዳይ ይሄ ነው ማለት ነው። ቆላስያስ 2:13 ላይ አሁን እንዳየነው የንጉሥ ካህናት ተደረግን። ራእይ 5 ላይ እንደዚህ ይላል። እንዲህም እያሉ አዲስ መዝሙር ዘመሩ። ከቁጥር 9 ጀምሮ መጽሐፉን ልትወስድ ማኅተሞቹን ልትፈታ ይገባሃል፣ ምክንያቱም ታርደሃል፣ በደምህም ከነገድ ሁሉ፣ ከቋንቋ ሁሉ፣ ከወገን ሁሉ፣ ከሕዝብ ሁሉ ሰዎችን ለእግዚአብሔር ዋጅተሃል። ለአምላካችንም መንግሥትና ካህናት አድርገሃቸዋል፣ እነርሱም በምድር ላይ ይነግሣሉ ይላል እና ካህናትና ነገሥት፣ የንጉሥ ካህናት ተደርገናል።
በሌላም ክፍል ላይ አንደኛ ጴጥሮስ ላይ አንድ የምታውቁት ክፍል አለ እንደዚሁ ስለዚሁ የሚናገርና እናንተ ግን አንደኛ ጴጥሮስ ምዕራፍ 2 እናንተ ግን ከጨለማ ወደ አስደናቂ ብርሃኑ የጠራችሁን የእግዚአብሔርን ታላቅ ሥራ እንድታውጁ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ እግዚአብሔር ለራሱ የለያችሁ ሕዝብ ናችሁ። ስለዚህም ነገሥታትና ካህናት ተደረግን፣ ከኩነኔና ከኃጢአት ግዛት ነፃ ተደረግን። ሮሜ ላይ ይህንን ሀሳብ ይገልጣል። ሮሜ ምዕራፍ 2 ከቁጥር 1 ጀምሮ እንደዚህ ይላል። ስለዚህ አንተ በሌላው ላይ የምትፈርድ የምታመካኝበት የለህም። በሌላው ላይ በምትፈርድበት ነገር ሁሉ ራስህን ትኮንናለህ። ፈራጅ የሆንከው አንተ ያንኑ ታደርጋለህና እንደዚህ በሚያደርጉትም ላይ የእግዚአብሔር ፍርድ ትክክለኛ መሆኑን እናውቃለን። እንግዲህ አንተ ሰው በሌሎች ላይ እየፈረድክ ያንን የምታደርግ ከሆነ ከእግዚአብሔር ፍርድ የምታመልጥ ይመስልሃልን? ይላል። ወይስ የእግዚአብሔር ቸርነት ወደ ንስሐ የሚመራ መሆኑን ሳትገነዘብ የቸርነቱን የቻይነቱንና የትዕግስቱን ባለጠግነት ትንቃለህ? ነገር ግን በድንዳኔና ንስሐ በማይገባ ልብህ ምክንያት ትክክለኛ ፍርዱ ሲገለጥ በእግዚአብሔር የቁጣ ቀን በራስህ ላይ ቁጣን ታከማቻለህ ይላል። ሌላ ደግሞ በረከታችን ምንድን ነው? በክርስቶስ ክቡር ደም ታጥበናል። ራእይ 1 ላይ ይህንን እናነባለን። እንደዚህ ይላል፣ እንዲሁም ታማኝ ምስክር ከሙታን በኩርና የምድር ነገሥታት ገዢ ከሆነው ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ይላል። ሐዋርያው እዚህ ራእይ ላይ ዮሐንስ በመገለጥ ላይ የተመለከተውን ሲጽፍ ማለት ነው። እንዲሁም ታማኝ ምስክር ከጌታ የተቀበለውን መልእክት ሲጽፍ ከሙታን በኩር የምድር ነገሥታት ገዢ ከሆነው ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን፣ ለወደደንና ከኃጢአታችንም በደሙ ላነጻን ነፃ ላወጣን አምላኩና አባቱ እንድናገለግልም መንግስታትና ካህናት ላደረገን ለእርሱ ክብርና ኃይል ከዘላለም እስከ ዘላለም ይሁን አሜን ይልና ከጸጋ በታች እንዲሁም ታማኝ ምስክር ከሙታን በኩርና የምድር ነገሥታት ገዥ ከሆነ ከኢየሱስ ክርስቶስ ጸጋና ሰላም ለወደደና ከኃጢአታችንም በደሙ ላጠበን በደሙ ነፃ ላወጣን ይላል። በደሙ ስለዚህ ታጥበናል ማለት ነው። አንደኛው በሰማያዊ ስፍራ በመንፈሳዊ በረከት የተባረክንበት አንዱ ይሄ ነው ማለት ነው። ክብር ለእግዚአብሔር። ኃጢአት በእኔ ላይ ኃይል የለውም። በእኛ ላይ ኃጢአት ፈጽሞ አቅምና ጉልበት የለውም። ይሄ ክፍል ደግሞ በሮሜ 6:14 ላይ ይሄንን ሀሳብ እናገኘዋለን። እንደዚህ ይላል፣ ከጸጋ በታች እንጂ ከሕግ በታች ስላልሆናችሁ ኃጢአት አይገዛችሁምና። እንግዲህ ምን ይሁን ይላል? ከሕግ በታች ሳይሆን ከጸጋ በታች በመሆናችን ኃጢአት እንስራን ይልና ይጠይቃል። በጭራሽ አይገባም። ራሳችሁ እንደ ባሪያ አድርጋችሁ ስታቀርቡ ለምትታዘዙለት ለእርሱ ይህም ወደ ሞት ለሚወስደው ለኃጢአት ባሮች ለኃጢአት ለምትታዘዙ ባሮች እንደሆናችሁ አታውቁምን? ነገር ግን የኃጢአት ባሮች የነበራችሁ ቢሆንም ለተሰጣችሁለት ትምህርት በሙሉ ልብ የታዘዛችሁ በመሆናችሁ እግዚአብሔር የተመሰገነ ይሁን ይላል። ስለዚህ ኃጢአት በእኛ ላይ ጉልበት እንዳይኖረው ሆኗል። ኃጢአት አይገዛንም። ከዚህ ክፍል ላይ እንዳየነው ከጸጋ በታች እንጂ ከሕግ በታች ስላይደላችሁ ኃጢአት አይገዛችሁምና ይላል እና ከመንፈሳዊ በረከቶቻችን አንዱ የሆነው ይሄ ነው ማለት ነው። ኃጢአት በእኛ ላይ ጉልበት እንዳይኖረው ሆኗል። ክብር ለእግዚአብሔር ይሁን። በጠላት ሁሉ ኃይል ላይ ስልጣን ተሰጥቶኛል ይላል የጌታ ኢየሱስ ክርስቶስ ወንጌል ሐዋርያው ሉቃስ እንደጻፈው ምዕራፍ 10 ቁጥር 19 ላይ ይህንን ሀሳብ እናገኛለን። ኃጢአት አይገዛችሁም ይላልና እንግዲህ ማነው በእባብና ጊንጡን እንድትረግጡ በጠላት ኃይል ሁሉ ላይ ስልጣን ሰጥቻችኋለሁ ነው የሚለው። እባቡና ጊንጡን የመርገጥ የምንችልበትን፣ በጠላት ሁሉ ኃይል ላይ ማሸነፍ የምንችልበትን ኃይል ስልጣን ተቀብለናል። በዚህ አንዱ መንፈሳዊ በረከታችን ይሄ ነው። እንግዲህ እባቡንና ጊንጡን እንድትረግጡ በጠላትም ኃይል ሁሉ ላይ ስልጣንን ሰጥቻችኋለሁ ይላል ጌታ። እንግዲህ የሚጎዳችሁም አንዳች ነገር አይኖርም። ይሁን እንጂ መናፍስት ስለተገዙላችሁ በዚያ ደስ አይበላችሁ፣ ስማችሁ ግን በሰማይ ስለተጻፈ ደስ ይበላችሁ ይላል። እና የሚበልጠው ስማችሁ በሰማይ ስለተጻፈ ሊሆን ይገባል። ይሁን እንጂ በጠላት ኃይል ሁሉ ላይ ስልጣንን የምታሸንፉበትን ስልጣን ሰጥቻችኋለሁ ይላል እዚህ ክፍል ላይ እንዳየነው። ሌላው ደግሞ ምንድን ነው? በእምነት ወደ ዙፋኑ በመቅረብ ምሕረትና ጸጋን መቀበል እንችላለን። ይህንን የሚናገረው ክፍል ዕብራውያን 4:16 ላይ እንደዚህ ይላል። ዕብራውያን 4:16። እንግዲህ ምሕረት እንድንቀበልና በሚያስፈልገን ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ ይላል። በድካማችን ቁጥር 15 ላይ ከፍ ብሎ ምን ይላል? በድካማችን የማይራራልን ሊቀ ካህናት የለንምና፣ ነገር ግን እንደኛ በማንኛውም ነገር የተፈተነ ሊቀ ካህናት አለን። ይሁን እንጂ ምንም ኃጢአት አልሰራም። ከኃጢአት በስተቀር ጌታ ኢየሱስ ክርስቶስ ያልተፈተነበት ፈተና የለም። በሁሉም ነገር ተፈትኗል። ስለዚህ የእኛን ችግርና ተግዳሮት የሚረዳ ጌታ ስለሆነ ወደ ጸጋው ዙፋን ሁልጊዜ በእምነት በመቅረብ የሚያስፈልገንን በጸሎት የሚያስፈልገንን ጸጋ መቀበል እንችላለን ነው የሚለን እዚህ ክፍል ላይ። የጠላትን ፍላጻ ላጠፋ የሚችልበት የእምነት ኃይል ተሰጥቶኛል ይላል። ኤፌሶን 6 ላይ እስቲ እንመልከት። ኤፌሶን 6 ከ16 እስከ 18 ይህንን ሀሳብ እናገኛለን። ኤፌሶን 6 ከእነዚህ ሁሉ ጋር የሚንበለበሉትን የክፉን ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነትን ጋሻ አንሱ፣ የመዳንን ራስ ቁር አድርጉ፣ የመንፈስንም ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው። በሁሉ አይነት ጸሎትና ልመና በማንኛውም ሁኔታ በመንፈስ ጸልዩ። ይህንን በማሰብ ንቁ፣ ስለ ቅዱሳን ሁሉ በትጋት ልመና አቅርቡ ይላል። ስለዚህ ያልተሰጠን ኃይል የለም ማለት ነው። አንዱ በረከታችን በመንፈሳዊ በረከት የተባረክንበት አንዱ ይሄ ነው። ሁሉንም መንፈሳዊ ውጊያ ልናካሄድ የምንችልበት መሳሪያ ተሰጥቶናል። ስለዚህ ይህንን understand አድርገን በዚህ ውጊያ ሁልጊዜ ልንሰማራና የክፉን ሀሳብ ከንቱ ልናደርግ ለዚህ ተጠርተናል ማለት ነው እና በመንፈሳዊ በረከት በዚህ ረገድ ተባርከናል ማለት ነው። እና ስለ መንፈሳዊ በረከቶቻችን እንግዲህ ከላይ ጀምሮ ተመልክተናል፣ ብዙ ነገሮችን አይተናል። ሌላ እዚህ ላይ ቁልፍ ሀሳብ ተነስቶ የነበረው ምንድን ነው? ኤፌሶን 1 ቁጥር 3 ከ1 እስከ 3 ድረስ ምንድን ነበር የሚለው? መንፈሳዊ ስፍራና መንፈሳዊ በረከት ነው የሚለው። መንፈሳዊ በረከቶቻችን ከዚህ በላይ ያየናቸው ናቸው። ሌላ ሁለተኛው ሀሳብ ልናየው የሚገባ ምንድን ነው? መንፈሳዊ ስፍራ ነው። Heavenly realms። ይሄ ምንድን ነው? በመንፈሳዊ ህላዌ ውስጥ ያሉትን መንፈሳዊ ልኬቶች ይገልጻል። ከላይ የተመለከትናቸው መንፈሳዊ በረከቶች የሚገኙት ከድነት በኋላ መኖሪያችን በሆነው በእግዚአብሔር መንግሥት ውስጥ ነው። እነዚህን በረከቶች የምናገኛቸው የተቀዳጀናቸው ያገኘናቸው ማለት ነው። ይህ ስፍራ እንግዲህ የእግዚአብሔርን ልዕለ ተፈጥሯዊ አገዛዝና የመለኮታዊ አሰራሩን ሙላት የሚገልጥበት ቦታ ነው። እንግዲህ እነዚህ በረከቶች የሚገኙት መኖሪያችን በሆነው በእግዚአብሔር መንግሥት ውስጥ ነው ለእኛ። ይህ ስፍራ ደግሞ የእግዚአብሔርን ልዕለ ተፈጥሯዊ አገዛዝና መለኮታዊ አሰራሩ ሙላቱ የሚገለጥበት ቦታ ነው። ይሄ እንግዲህ በፊቱ ቅዱስና ነውር ቁጥር 1:4 ላይ ምን ይላል? በፊቱ ቅዱስና ነውር አልባ እንድንሆን ዓለም ከመፈጠሩ አስቀድሞ በእርሱ መርጦናልና በፍቅር ይላል። በፍቅር ዓለም ከመፈጠሩ በፊት በክርስቶስ ኢየሱስ የባረከን፣ የወሰነን፣ የጠራን፣ ያጸደቀን፣ ያከበረን እንደ ተወዳጅ ልጁ ደግሞ እንደ ኢየሱስ ክርስቶስ እንድንሆን ነው እኛ ይህንን ያደረገው። ፍቅር እንግዲህ በእግዚአብሔር መንግሥት ትልቅ importance የሚሰጠው ጉዳይ ነው። ምክንያቱም እግዚአብሔር ራሱ ፍቅር ስለሆነ እኛ የእግዚአብሔር መሆናችን ራሱ የሚታወቀው በፍቅር ነው። እኛ ፍቅርን unconditional ከእግዚአብሔር እንደተቀበልነው የእግዚአብሔር ፍቅር፣ አጋፔ የሆነ የእግዚአብሔር ፍቅር፣ የተትረፈረፈ ፍቅሩ ለእኛ እንደፈሰሰልን እኛም አንዱ መገለጫችን ፍቅር ሊሆን ይገባል ማለት ነው። የእግዚአብሔር አንዱ መለኮታዊ ባህሪ ፍቅር ስለሆነ ማለት ነው። ይህ ሁሉ ደግሞ የሆነው ላይ ካነበብነው phrase ውስጥ፣ አረፍተ ነገር ውስጥ ምንድነው? በፍቅር ምክንያት ነው እግዚአብሔር ይህን ለእኛ ያደረገው ይላል። እንግዲህ ከእግዚአብሔር የመለኮት ባህሪ አንዱ የሆነው ፍቅር ስለሆነ በኢየሱስ ክርስቶስ ለተሰወርነውም ለእኛ ይህንኑ የመለኮት ባህሪ ተካፍለናል ማለት ነው። ስለዚህ መውደድ መቻል ለእኛ ምንም አጠያያቂ ሊሆን አይችልም። እና አንዱ ከጌታ የወረስነው ባህሪ ይሄ ነው ማለት ነው። በፍቅር ኃጢአቱ ይቅር የተባለለት ሰው፣ እንደኛ አይነት ዕዳው የተከፈለለት ሰው በአዲስ የሕይወት ምዕራፍ ውስጥ ሆኖ ባገኘው ፍቅር የመኖርና የመመላለስ ጸጋ እንግዲህ ያለ ጥያቄ በዚህ ጸጋ ሊመላለስ ይገባል ማለት ነው። ክብር ለእግዚአብሔር ይሁን። እግዚአብሔር እንደዚህ እንድንሆን ነው የሚጠብቅብን። እግዚአብሔር ፍቅር እንደሆነ ሁሉ በጌታ ያመንነው እኛ ሁል ጊዜ ይህንን ባህሪ ስለወረስነው ይሄ በእኛ ላይ ተገልጦ መታየት ይኖርበታል ማለት ነው። በዚህ ክፍል ላይ እንግዲህ ከእግዚአብሔር ተለይቶ በመንፈሱ ሙት የነበረው የአዳም ዘር በክርስቶስ ኢየሱስ ከተወለድ ከመለኮታዊ የፍቅር ባህሪ ተካፍሎ የፍቅር ልጅም መሆን እንደቻለ ነው የሚገልጽልን። እግዚአብሔርን የፍቅር ባህሪ ተካፍለናል፣ ወርሰናል ማለት ነው። ስለዚህ በፍቅር ልንመላለስ ይገባል ማለት ነው። ክብር ለእግዚአብሔር ይሁን። ምክንያቱም እነዚህ መንፈሳዊ በረከቶች ሁሉ ጌታ ኢየሱስ ክርስቶስ በመስቀል ላይ በሰራው ስራ እንድንካፈል ሆነናል። Unconditional፣ ምንም ስለሚገባን ሳይሆን እንዲሁ በተትረፈረፈ እግዚአብሔር ምሕረት ይህ ነገር ለእኛ ተሰጥቶናል። ክብር ለእግዚአብሔር ይሁን። አንደኛ ቆሮንቶስ ላይ ስለ ፍቅር የምታውቁት አንድ ክፍል አለ። ምን ይላል? በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ ወይንም እንደሚንሿሿ ጸናጽል ነኝ። የትንቢት ስጦታ ቢኖረኝ፣ ምስጢርን ሁሉ እውቀትን ሁሉ ባውቅ፣ ተራራንም ከቦታ የሚነቅል እምነት ቢኖረኝ፣ ፍቅር ግን ከሌለኝ ከንቱ ነኝ። ያለኝን ሁሉ ለድሆች ብሰጥ፣ ሰውነቴም እንዲቃጠል ለእሳት ብዳርግ፣ ፍቅር ግን ከሌለኝ ምንም አይጠቅመኝም። ፍቅር ታጋሽ ነው፣ ደግሞ ቸር ነው። ፍቅር አይመቀኝም፣ አይመካም፣ አይታበይም፣ ተገቢ ያልሆነ ነገር አያደርግም፣ ራስ ወዳድ አይደለም፣ አይበሳጭም፣ በደልንም አይቆጥርም። ተገቢ ያልሆነ ነገር አያደርግም፣ ራስ ወዳድ አይደለም፣ አይበሳጭም፣ በደልን ፍቅር ከእውነት ጋር እንጂ ከዓመፅ ጋር ደስ አይለውም። ፍቅር ሁልጊዜ ይታገሳል፣ ሁልጊዜ ያምናል፣ ሁልጊዜ ተስፋ ያደርጋል፣ ሁልጊዜ ጸንቶ ይቆማል። ፍቅር ከቶ አይወድቅም፣ ነገር ግን ትንቢት ቢሆን ይሻራል፣ እውቀትም ቢሆን ይሻራል ይላል። እና ፍቅር በዚህ ደረጃ ለእኛ አንዱ የጌታ የእግዚአብሔርም የጌታ ኢየሱስ ክርስቶስም የሕይወት መገለጫ ፍቅር ነው። ፍቅር፣ እግዚአብሔር ፍቅር ነው ነው የሚለው አይደለም። ስለዚህ እኛ አንዱ የእኛ witness ሊሆን የሚገባው በፍቅር መገለጣችን ነው። ስለዚህ ከላይ እነዚያን መንፈሳዊ በረከቶች እንዴት እንዳገኘን በሚገልጸው ክፍል ላይ በፍቅር እንደሆነ አይተናል። ስለዚህ ይሄ አሁን እዚህ እንትን ላይ አንደኛ ቆሮንቶስ ላይ ምዕራፍ 13 እንዳነበብኩላችሁ በዚህ ሁሉ ሁኔታ ውስጥ ፍቅራችንን ልንገልጽ እንደሚገባ ነው ይህ ክፍል የሚነግረን። ሌላ በፊቱ ቅዱሳንና ነውር አልባ እንድንሆን ዓለም ከመፈጠሩ አስቀድሞ መርጦናልና ይላል። ቅዱሳን የሚለው፣ ቅዱስ ማለት እንግዲህ ለእግዚአብሔር የተለየ ማለት ነው። እናንተ ታውቁታላችሁ። ቅዱሳን ከሌሎች ጋር የማይመሳሰሉ እና ለእግዚአብሔር የተለዩ፣ በዚህ በአኗኗራቸው የተለዩ ሰዎች ማለት ነው። እንግዲህ ለእግዚአብሔር የተለዩ ማለት ነው። ቅዱስ ማለት ከፈተና ፈጽሞ ነፃ የሆነ ማለት ሳይሆን በፈተና የሚጸና፣ የሚያልፍበትን ፈተና የሚጋፈጥበት መንገድ ከሌሎች መንገድ የተለየ ሰው ማለት ነው። እንግዲህ ምንም እንኳ እኛ የጽድቅን ስራ ሁሉ መፈጸም የሚገባን ቢሆንም ቅድስና ማለት እግዚአብሔር በጸጋው የሰጠንን አቅም የሚገልጽ ብቻ ነው። ነገር ግን እኛም ደግሞ በጽድቅ እንድንመላለስ የእግዚአብሔር ቃል ያሳስበናል እና እንደዚህ አይነት የህይወት style ሊኖረን ይገባል። በጽድቅ ልንመላለስ ያስፈልጋል ማለት ነው። እግዚአብሔር የሚያየን ልጁን ኢየሱስ ክርስቶስን በሚያይበት መልኩ ስለሆነ በክርስቶስ ኢየሱስ እኛ ተቀድሰናል። ነገር ግን የዕለት ተዕለት ኑሯችን በእግዚአብሔር ፊት እንደ ሕያው መስዋዕት፣ እንደ እንከን እንደሌለው መስዋዕት በእግዚአብሔር ፊት የማያሳፍር ሊሆን ይገባል። የተቀደሰ የህይወት ምልልስ በራሳችንም ዕለት ዕለት ሊኖረን ይገባል ማለት ነው። እኛ ከሰዎች ጋር ባለን ግንኙነት በምንሰራውም ስራ ለቅዱስና ነውር አልባ መስዋዕት በእግዚአብሔር ፊት ሁልጊዜ ያለ እንከንና ያለ ነውር ልንመላለስ ያስፈልጋል። 1:5 ላይ፣ ኤፌሶን 1:5 ላይ ምን ይላል? አስቀድሞ በበጎ ፈቃዱ የወሰነን እኛን በክርስቶስ ልጆቹ አደረገን ይላል። ይህም 1:6፣ ይህም በወደደው በልጁ በኢየሱስ ክርስቶስ አማካይነት ለእኛ በነጻ የተሰጠን የከበረው የእርሱ ጸጋ ይመሰገን ዘንድ ነው። ይህም በወደደው በልጁ በኢየሱስ ክርስቶስ አማካይነት ለእኛ በነጻ የተሰጠን የከበረው የእርሱ ጸጋ ይመሰገን ዘንድ ነው ይላል። ኤፌሶን 1:8-9 ላይ ጸጋውንም በጥበብና በአእምሮ ሁሉ አበዛልን፣ በክርስቶስ ለማድረግ እንደወደደው እንደ ሐሳቡ የፈቃዱን ምስጢር አስታውቆናልና። ጸጋውን አበዛልን። Abundant የሆነው የእግዚአብሔር ጸጋ ለእኛ ፈሰሰልን ነው የሚለው። መብዛት የሚለው እንግዲህ የእግዚአብሔር ጸጋ abundant ወደኛ በተትረፈረፈ መልኩ እንዴት እንደፈሰሰልን ለመግለጽ፣ እግዚአብሔር በምሕረቱ እጅግ ባለጠጋ ስለሆነ የተትረፈረፈ የእርሱ ጸጋ ለእኛ ፈሶልናል። በዚህም ተባርከን ማለት ነው። የምናመልከው አምላክ እንግዲህ በክርስቶስ ኢየሱስ ማንነቱን ገለጠልን እንጂ የእግዚአብሔር ማንነት ፈጽሞ ሊለካ ወይም ሊመዘን የሚችል እንዳልሆነ እንረዳለን። በስፋት፣ ጥልቀት፣ ርዝመት፣ ጎን የሚባል ልኬት የለውም። ነገር ግን ጌታ ኢየሱስ ክርስቶስ አንድ ልጁ ነው የተረከው እሱ። ስለዚህ የጸጋው ባለጠግነት በክርስቶስ ኢየሱስ በእኛ ላይ ዘንቧል፣ በእኛ ላይ ፈሷል። በክርስቶስ ኢየሱስ አማካይነት ለእኛ ጸጋው ዘንቦልናል። ክብር ለእግዚአብሔር ይሁን። ክርስቶስ የፈቃዱ ምስጢር አስታውቆናል። 1:9 ላይ ዋና ዋናዎቹን ሀሳቦች ነው እዚህ ላይ እያሳየኋችሁ ያለሁት። 1:11 ላይ አስቀድሞ የወሰነንን እኛን መረጠ። 1:13 ላይ በክርስቶስ በመሆን በመንፈስ ቅዱስ ታትመናል። 1:14 በክርስቶስ ርስት አገኘን። በክርስቶስ የኃይሉ ታላቅነት በእኛ ላይ ይሰራል። 1:19 በክርስቶስ ሕይወት ተሰጥቶናል። 2:5 በክርስቶስ በሰማያዊ ስፍራ ከአብ ጋር ተቀምጠናል። ሙሉውን ክፍል እንዳላነበው ጊዜ እንዳልጨርስ ብዬ ነው። በክርስቶስ ኢየሱስ የእግዚአብሔር ሰራተኛ ሆነናል። 2:10 በክርስቶስ ኢየሱስ ለእግዚአብሔር ቅርብ ሆነናል። 2:16 በክርስቶስ ኢየሱስ ከሌሎች ጋር እርቅ ሆኗል። 2:19 በክርስቶስ ኢየሱስ ወደ እግዚአብሔር መግባትን አግኝተናል። በክርስቶስ የቅዱሱ የእግዚአብሔር መንፈስ ማደሪያ ሆነናል። በክርስቶስ ድፍረት ወደ እግዚአብሔር የመግባት ብቃት ተሰጥቶናል። ክብር ለእግዚአብሔር ነው። እንግዲህ በክርስቶስ ኢየሱስ የተስፋው ቃል ወራሽ መሆን ችለናል። ይህ ኤፌሶን 3:6 ላይ ያለ ቃል ነው። በክርስቶስ ኢየሱስ እግዚአብሔር ለእኛ ከምንለምነውና ከምንጠይቀው በላይ ቸርነቱን አብዝቶልናል። ክብር ለእግዚአብሔር ነው። አሁን የመጨረሻው ክፍል በክርስቶስ ኢየሱስ እግዚአብሔር ለእኛ ከምንለምነውና ከምንጠይቀው በላይ ቸርነቱን አብዝቶልናል። 3:20 እስቲ እንመልከተው። ኤፌሶን 3:20።
እንግዲህ በእኛ እንደሚሰራው እንደ ኃይሉ መጠን ከምንለምነው ወይም ከምናስበው ሁሉ በላይ እጅግ አብልጦ ማድረግ ለሚቻለው በቤተ ክርስቲያን እንዲሁም በክርስቶስ ኢየሱስ በዘመናት ሁሉ ለዘላለም እስከ ዘላለም ለእርሱ ክብር ይሁን አሜን ይላል። እኛ ከምንለምነው በላይ ወይም ከምንጠይቀው በላይ አብልጦ ለሚያደርግልን ለእግዚአብሔር ለእርሱ ክብር ይሁን ነው የሚለው እዚህ ክፍል ላይ ያየነው። እና እስከዚህ ክፍል ድረስ እንግዲህ ሀሳቦቹን ከመሀል በጣም important ናቸው ብዬ ያሰብኳቸውን ሀሳቦች ነው ለማውጣት የሞከርኩት። በዚህ ረገድ ጌታ ኢየሱስ ክርስቶስ በሰራው ስራ በዚህ አይነት መንፈሳዊ በረከቶች ተባርከናል። ይህንን በተባረክንበት በረከት ደግሞ ገብቶን ሁልጊዜ ልንመላለስ ያስፈልጋል ማለት ነው። ክብር ለእግዚአብሔር ይሁን። ይህ ነው እንግዲህ ዛሬ ያዘጋጀሁት። ክብር ለእግዚአብሔር ይሁን። የሰማነው ቃል በእኛው ስጋ እንዲለብስ፣ በሰማነው ቃል መሰረት መኖር እንድንችል እግዚአብሔር እንዲረዳን ጸልየን ፕሮግራማችንን እንጨርሳለን። ክብር ለእግዚአብሔር ይሁን። ሃሌሉያ። ጌታ መንፈስ ቅዱስ ሆይ፣ ከሰማነው ሕያው ቃልህ የተነሳ ፍጹም ነፃ መውጣትና በቃልህ መባረክን ስላገኘን እናመሰግንሃለን። ጌታ ሆይ፣ ቀድሞ የቁጣ ልጆች የነበርነውን እኛን በኢየሱስ ክርስቶስ የእግዚአብሔር ልጆች የመሆንን ስልጣን ስለሰጠህን ጌታ ሆይ እናመሰግንሃለን። እግዚአብሔር የዘላለም አምላክ ከጨለማ ወደሚደነቅ ብርሃን በክቡር የክርስቶስ ደም መምጣት ስለቻልን እግዚአብሔር አምላካችን ሆይ እጅግ አድርገን እናመሰግንሃለን። ኃጢአታችንን ይቅር ስላልከን እናመሰግንሃለን። ጌታ ሆይ፣ አንተ በመስቀል ላይ በሠራኸው ስራ በፊትህ ያለ ነውርና ነቀፋ መመላለስ ስለቻልን እናመሰግንሃለን። ጌታ ሆይ ክብር ሁሉ ለአንተ ይሁን። በኢየሱስ ክርስቶስ ስም አሜን።
አሜን።